በዛሬው ቪዲዮአችን ላይ እንዴት ስልካችንን በመጠቀም ኮምፒውተራችንን እንዴት መቆጣጠር እንደምንችል፣ እንዲሁም ደግሞ game እንጫወት ከሆነ joystick ከሌለ እንዴት ስልካችንን እንደ joystick መጠቀም እንደምንችል፣ እንዲሁም ደግሞ PowerPoint presentation የምናቀርብ ከሆነ እንዴት slide ኡን በስልካችን ብቻ በመጠቀም እንዴት control ማድረግ እንደምንችል፣ እንዲሁም ደግሞ የኮምፒውተራችንን screen ስልካችን ላይ እንዲታይ፣ እንዲሁም ደግሞ የስልካችን screen ኮምፒውተር ላይ እየታየ መቆጣጠር ከፈለግን እሱን እንዴት ማድረግ እንደሚቻል እናያለን። ይህን የምናደርገው ወይ በ USB፣ Bluetooth እንዲሁም ወይም ደግሞ በ WiFi connection ያስፈልጋል። ከሶስቱ አንዱ ያስፈልጋችኋል። So እነዚህን ሁሉንም እንዴት ማድረግ እንደምንችል በዚህ ቪዲዮ እናያለን ማለት ነው። አብራችሁን ቆዩ።
ሰላም፣ ይህ ግዕዝ ቴክ ነው።
So ከመጀመራችን በፊት ከቪዲዮ ታች like ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ ከሆናችሁ subscribe ብላችሁ የደወል ምልክቷን all ምትለዋ ላይ ማድረጋችሁን አትርሱ። So ስልካችንና ኮምፒውተራችንን control ለማድረግ የሚያስፈልገን Monect የሚባል company የሰራው PC controller ነው። ይህ PC controller ሁለት አይነት ነው። PC ኮምፒውተር ላይ የሚጫናል፣ ስልክ ላይ የሚጫናል ማለት ነው። ከዛን ስልካችን ላይ ስልካችን host ሆኖ ኮምፒውተሩ ደግሞ እንደ receiver ሆኖ ነው ማለት ነው የሚቆጣጠረው። እንደምታዩት ብዙ አይነት feature ኦች አሉት። Game ለመጫወት፣ ለስራም ሊሆን ይችላል። እንዲሁም ደግሞ የኮምፒውተራችንና የስልካችንን memory ዎች፣ የስልካችንን ኮምፒውተር ላይ፣ ኮምፒውተራችን ደግሞ ስልካችን ላይ በቀላሉ hard disk መቆጣጠር እንችላለን። የተለያዩ feature ኦች አሉት እና download ሁለቱንም የስልክም የኮምፒውተር የምናደርገው ማለት ነው። So የስልክ download ለማድረግ Chrome ላይ እንገባለን ማለት ነው። Chrome ላይ ከገባን በኋላ እንደምታዩት እዚህ ጋር የተለያዩ ያሳያችኋል information ኦችን። ከዛ ጋር የ PC እዚህ ጋር የ PC download ማድረግ ያለ እሱን እናልፈዋለን። ከዛን ከታች እዚህ ጋር የስልክ download ማድረጊያዎች አሉ ማለት ነው፣ link ኦች እንደምታዩት ለ iOS ም ይሆናል። So እኛ አሁን የስልክ ስለምንፈልግ እዚህ ጋር Android ምልክቱ ያለችዋን የ Android እነካታለን ማለት ነው። ከዛ እንደዚህ ይመጣለን፣ download ብትለው እነካለን። ከዛን okay ስንለው download ይጀምራል ማለት ነው። እኔ ግን ስለ download አድርጌ ስለጫንኩት አልፈልገውም፣ so pause አድርገዋለሁ ማለት ነው። ከዛን ይሄንን download ካደረጋችሁ በኋላ ኮምፒውተርም ያስፈልጋችኋል። So ኮምፒውተር ላይ ትገቡና site ኡ monect.com ነው እንዳትረሱ። ስልክ ላይ monect.com እዛ ላይ ትገባላችሁ ማለት ነው። ከዛን እዚህ ጋም የኮምፒውተር ላይ ትገቡና እዚህ ጋር download የምትለዋን button click ታደርጋታላችሁ። ከዛን እዚህ ጋር ያመጣላችኋል። ልክ በኮምፒውተራችሁ ላይ ኮምፒውተራችሁ XP ከሆነ፣ Windows XP ከሆነ ይሄኛውን፣ Windows 7 ከሆነ ይሄኛውን፣ እንዲሁም ደግሞ Windows 7 በላይ ከሆኑ ይሄንን መጠቀም ትችላላችሁ ማለት ነው። So ይሄኛውን click ታደርጉታላችሁ። ከዛ እኔ download ስላደረኩት ነው። እናንተ start download ማለት ትችላላችሁ። እኔ download አድርጌዋለሁ። So cancel ለዋለሁ። እናንተ start download ብላችሁ download አድርጎ ሲጨርስ ከኔ ጋር መቀጠል ትችላላችሁ ማለት ነው። So download አድርጎ ሲጨርስ እንደዚህ አይነት ፋይል ትኖራለች። So normally ስልካችን ላይ download አድርጎ ከጨረሰ በኋላ ስንጭነው ስልካችን ላይ እንደዚህ አይነት PC Remote የምትል application ትኖራለች። ከዛ እሷን እንከፍታታለን ማለት ነው። ከዛን ስንከፍታት layout ኡ ይሄን ይመስላል ማለት ነው። User interface ኡ እንደምታዩት ብዙ ነገሮች አሉት እናያለን። So እዚህ ጋር ምድረ connect to PC የሚል አለ። So connect የሚለውን ስንነካው እንደዚህ አይነት ጠይቀናል። እንደምታዩት በ WiFi፣ በ USB እና በብሉቱዝ ነው ማለት ነው connect የሚሆነው። So normally እኛ ዋይፋይ ላይ ነው ያለ ነው ማለት ነው። So የ PC ውን receiver እንጭናለን። እሱን ለመጫን download ያደርጋችሁትን RAR file double click አድርጉበት። ከዛን ውስጥ ያለችዋን ፋይል መክፈት ነው ማለት ነው። ከዛን yes፣ ከዛን okay፣ next ትሉታላችሁ። I agree። ከዛን ቦታ እዚህ ጋር መቀየር ትችላላችሁ፣ ግን by default ይሁን። ከዛን install። ከዛን ሲጨርስ run የሚለውን ላይ check እንደሆነ finish ትሉታላችሁ ማለት ነው። እዚህ ጋር ማስተዋል ያለባችሁ ነገር ስልኩም ኮምፒውተሩም አንድ አይነት ዋይፋይ ላይ መሆን አለባችሁ ማለት ነው። እኔ ስልኩም ኮምፒውተሩም አንድ አይነት ዋይፋይ ላይ ነው ያለው። So አንድ አይነት ዋይፋይ ላይ ከሆነ ወይም ደግሞ ዋይፋይ ከሌላችሁ ደግሞ hotspot አብርታችሁ በ hotspot ማገናኘት ትችላላችሁ ማለት ነው። So እዚህ ጋር እንደዚህ አይነት ይመጣል ማለት ነው። ይሄ ከመጣ በኋላ እዚህ ጋር እንደምታዩት ስልኬ ላይ መጥቷል። የኮምፒውተር ስም IP address ኡም 192.168.1.11 የሚል መጥቷል።
Mister X Diary ይላል ማለት ነው። So እሱን connect ለማድረግ just መክፈት ነው። Click ታደርጉበታላችሁ። ከዛ እንደምታዩት successfully connected ይላል። ከዚህ ጋር ስልክ ላይም ኮምፒውተር ላይም እንደምታዩት መጥቷል ማለት ነው። So አሁን እንደምታዩት እዚህ ጋር ይሄኛው mouse pad እንደምታዩት ስልኩ ላይ ሳንቀሳቀስ ኮምፒውተሩ ላይ ይንቀሳቀሳል ማለት ነው። እንዲሁም ደግሞ እዚህ ጋር click አለ። ለምሳሌ እዚህ ጋር ይሄኛውን ስነካው click ያደርጋል ማለት ነው። ለምሳሌ እንደምታዩት ነው። በስልኩ ነው እየተቆጣጠርኩ ያለሁት ማለት ነው። እንዲሁም እዚህ ጋር about ላይ ስገባ double click ሳደርግበት ይከፍታል ማለት ነው። እንደምታዩት ስልኬን ተቆጣጠርኩት፣ በስልኬ መቆጣጠር ይችላል ማለት ነው። እንደምታዩት እዚህ ጋር ብዙ feature ኦች አሉት። ለምሳሌ እዚህ ሚዲያ የሚለው ጋር ስትሄዱ ድምጽ መጨመሪያና መቀነሻ ነው። እዚች ጋር እያት፣ እዚች ጋር ድምጿ ስቀንስና ስጨምር እያት፣ ስቀንሰው ስጨምረው እያያችሁት ነው effect ኡን። እንዲሁም ደግሞ mute ማድረግም ትችላላችሁ በአንዴ። እዚህ ጋር የተለያዩ ዘፈን የምትጫወቱ እያጫወታችሁ ኮምፒውተር ላይ ማሳለፍ ማቆም ትችላላችሁ። Power የሚለው ላይ ስትገቡ sleep ማድረግ ትችላላችሁ፣ shut down ማድረግ ትችላላችሁ፣ log out ማድረግ ትችላላችሁ። ብዙ አይነት feature ኦች አሉት። እዚህ ጋር ነው እንደውም የነገርኳችሁ PowerPoint part ደግሞ እዚህ ጋር ነው። ለምሳሌ PowerPoint እያቀረባችሁ presentation ከሆነ previous፣ next የምትለዋን እቺና እቺን button በመጠቀም ማሳለፍ ትችላላችሁ። Slide animation ካለው ደግሞ play ብላችሁ መቀጠል ትችላላችሁ ማለት ነው። Web የምትለዋ ላይ ደግሞ website ኦችን መቆጣጠር ትችላላችሁ። ለምሳሌ Chrome ላይ እንግባና ከዛን Chrome ላይ ከገባችሁ በኋላ ለምሳሌ አንድ browser እንክፈት። ከዛን እዚህ ጋር ለምሳሌ search ማድረግ ከፈልጋችሁ search የምትለዋን ትነካላችሁ። እንደምታዩት እዚህ ጋር keyboard ምልክት አለች። Keyboard ዷን ስትነኳት የስልካችሁን keyboard ያመጣል። ስልኬ ላይ ስጽፍ እዛ ጋር ይመጣል ማለት ነው። So just ለምሳሌ www.google.com ስል እንደምታዩት እዛ ጋር የጻፈ ነው። Enter ስነካ search ያደርጋል ማለት ነው። ከዛም በስልኬ ይሄንን back ብዬ በዚህ መቆጣጠር እችላለሁ። ጎግል መግባት እችላለሁ። ጎግል ከገባው በኋላ ለምሳሌ return፣ reload ማድረግ ትችላላችሁ። Back ማለት ትችላላችሁ። X ስትነኩት መዝጋት ትችላላችሁ። Like back ይሰራል። So ይህን ይመስላል እዚህ ጋር ያለው feature ኦች። እዚህ ጋር keyboard እንደዛ ነው። 3D የምትለዋን ከነካችኋት ደግሞ እንደምታዩት ስልኬን ያለምንም ሳልነካው በ gyroscope ብቻ ስልኬን ሳንቀሳቀስ ወደ ጎን ሳደርግ mouse ዋ አብራ ትንቀሳቀሳለች ማለት ነው። እንደዚህ አይነት feature ነው ያለው። እዚህ ጋር full screen ማድረጊያ ነው። እዚህ ጋር እቺን ሶስት ነጠብጣቧን ስትነኩት የተለያዩ feature ኦች አሉት። ከዛ ውስጥ ለምሳሌ typewriter የሚለውን ስትነኩ keyboard ያመጣላችኋል። የተለያዩ feature ለምሳሌ እዚህ ጋር የ Windows button አለች። Windows button ስነካ ኮምፒውተር ላይ Windows ይወጣልኛል ማለት ነው። የተለያዩ ያላችሁ እናንተ መሞከር ትችላላችሁ። እሱም back አልኩ። ሁለተኛው እዚህ ጋር የ game pad ምልክት ነው። Game ላይ ስትገቡ የተለያዩ game ኦች አሉ ማለት ነው። እዚህ ጋር በራሱ የሚመጡ ግን የድሮ game ኦች ናቸው። እንደ Mister Mario፣ Pac-Man ምናምን የመሳሰሉ game ኦች የድሮ game ኦች ናቸው። እናንተ ደግሞ game ካላችሁ እዚህ ጋር አለው በሉት። Game ካላችሁ like እንደ Call of Duty፣ GTA 5 መጫወት ትችላላችሁ። ለምሳሌ GTA 5 ስትነኩት joystick ኡን ያመጣላችኋል ማለት ነው። እንደምታዩት እንደዚህ መቆጣጠር ትችላላችሁ። እንደዛው የ Call of Duty፣ FIFA የፈለጋችሁትን በዚህ መጫወት ትችላላችሁ ማለት ነው። እዚህ ጋር ለምሳሌ remote desktop ነው። ይህንን ስነካው ለምሳሌ remote desktop የሚለውን ስነካው እንደምታዩት ስልኬ ላይ desktop ን ያመጣልኛል ማለት ነው። እንደምታዩት ስልኬ ላይ ነው የምቆጣጠረው። በስልክ ስልኬ ላይ ስነካው እንደምታዩት ኮምፒውተር ላይም እየተንቀሳቀሰ ነው ማለት ነው። እንደምታዩት ለምሳሌ Windows ምልክቷን ስነካት እንደምታዩት ነው ማለት ነው። Just ስልኬን በመጠቀም ብቻ ኮምፒውተሩን እየተቆጣጠርኩት ነው ያለው። እንዲሁም ደግሞ ይሄንን back ካልኩም በኋላ ደግሞ ስወጣ ለምሳሌ እዚህ ጋር data cable ምትላለች። Just ምንድነው ልክ ስልካችንን በ USB እንደምናገናኘው አሁን ደግሞ በ wireless የምናገናኘው ማለት ነው። በ WiFi normal በ cable ም ከሆነም ይገናኛል፣ በብሉቱዝም ቢሆን ይገናኛል ማለት ነው። So play የምትለዋን ስነካ ምንድነው የስልኬን storage desktop ላይ ነው የሚያሳየኝ ማለት ነው። እንደምታዩት ኮምፒውተር ላይ ወጥቷል የስልኬ storage ከኢንተርኔት ላይ ይላል። ከዛን IP address 192.168.1.2 አለ። ከዛን IP address አለ። ከዛን SD card ከ SD card ላይ እንደሆነ ያሳየኛል። ከዛ ስልኬ ላይ ያሉት ፋይሎች ኮምፒውተር ላይ access ማድረግ ይችላለሁ ማለት ነው። Like በ USB እንደምናገናኘው ወይም ደግሞ memory ያችንም በ reader ሰክተን እንደምንጠቀመው ማለት ነው። እነሱን እዚህ ጋር ማግኘት ይችላሉ። ከዛ እዚህ ጋር ስልክ ላይ pause ነካና እወጣለሁ ማለት ነው። ኮምፒውተር ላይ መዝጋት ይችላለሁ። ከዛ ሌላው እዚህ ጋር This PC የሚል አለ። This PC የሚለው feature ደግሞ ምንድነው? የኮምፒውተራችንን hard disk ወይም ደግሞ flash የተሰካ ካለ በስልካችን access ማድረግ እንድንችል ማለት ነው። ለምሳሌ እዚህ ጋር እንደምታዩት የኔን C፣ የእናንተ ላይ local disk D ም ሊሆን ይችላል፣ E ም ሌላም flash ም ካላችሁ እዚህ ላይ ይዘረዝርላችኋል። ለምሳሌ C ውስጥ እንግባ። C ውስጥ ገባ የተለያዩ ፋይሎች አሉ። ከዛ normally እዚህ ጋር አንድ ቪዲዮ አለ። ለምሳሌ ይህን ቪዲዮ ኮምፒውተር ላይ መክፈት ከፈለኩኝ just ኮምፒውተሬን ሳልነካ ስልኩ ላይ ብቻ open on PC የሚለውን ነካዋለሁ። ከዛ እንደምታዩት ኮምፒውተር ላይ ከፈተው ማለት ነው ቪዲዮን። So በስልካችን በመጠቀም ብቻ ኮምፒውተር ላይ እንዲከፍት ወይም ደግሞ ኮምፒውተሩን access አደረግነው ማለት ነው። ከዚህ እንውጣ። ሌላው እዚህ ጋር blackboard የሚል አለ። ለምሳሌ ይሄኛውን እንዝጋና ኮምፒውተር ላይ ቪዲዮ እንዝጋው። ከዛ ለምሳሌ እዚህ ጋር blackboard የሚለውን ስንነካው normal ስልኩ ይዞራል። ከዛ እንደምታዩት እዚህ ጋር የእርሳስ ምልክት አለች፣ color ያስመረጠናል። ለምሳሌ color ኡን እኛ normal ነጭ ብናደርገው ከዛ ነው okay። ከዛ እንደምታዩት እዚህ ጋር ለምሳሌ የሆነ ነገር ስጽፍ desktop ላይ ጽፏል። እያያችሁ ከሆነ እኔ ስልኩ ላይ ነው እየጻፍኩ ያለሁት፣ ግን desktop ላይ ይጽፈዋል ማለት ነው። ልክ blackboard ነው ማለት ነው። እንደዚህ እያደረጋችሁ presentation ከሆነ በዚህ ማስረዳት ትችላላችሁ ማለት ነው። So really cool feature ነው presentation ለምትሰሩ ሰዎች፣ ለምታቀርቡ ሰዎች። ይሄን ብዙ feature ኦች አሉት። እናንተም እያንዳንዱን ማየት ትችላላችሁ ማለት ነው። So ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንደወደዳችሁት እርግጠኛ ነኝ። So like ማለታችሁን አትርሱ። እንዲሁም አዲስ ከሆናችሁ subscribe ያላደረጋችሁ፣ ለዚህ ቻናል አዲስ ከሆናችሁ subscribe በሉ። እንዲሁም ደግሞ የደውል ምልክቷን ካልነካችሁ አዳዲስ ቪዲዮዎችን በምንለቅበት ጊዜ እንዲያሳውቃችሁ የደውል ምልክቷን ነክታችሁ all ምትለዋ ላይ ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።